ይሄ ነው ታላቅ ሰው የሚያደርገን፣ ይሄ ነው። Obedience መታዘዝ የእምነት ሚስጥር ነው። አሁን ይህንን የምናስተምረው እኛ Sunday school ላይ ነው። የስጋ ስራ እንደዚህ እንደዚህ። እንደውም ይሄ ትምህርት የሚያስፈልገው እኛ ጋር ነው። ትልልቆቹ ልጆቹ ንጹህ ናቸው። እግዚአብሔር እኔንም አንቺንም አንተንም ሁላችንም የሚባርከን ከራሱ ዓላማ angle ብቻ ነው። ስም ከበደ ነው፣ እንደዚህ ነው፣ እንዲህ አይነት ችግር ነበረብህ፣ እንደዚህ ልጸልይልህ፣ እንደዚህ ያንን ነው። ያ የውስጥ አይን አይደለም። ይሄ ስጋ የተፈቀደለት ሞት ብቻ ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ምን ቢያደርግ ምን ይጠቅመዋል? ኢየሱስ እኮ እንደዚህ መብልና መጠጥ ሳይኖር ሐዘንተኛ መሆን ክልክል ነው። ደስ አለን። እችን ቃል ብቻ ነው ነቅለን እኛ ያው ለሰርግ ለምናምን የምፖስታት። እንዴት እግዚአብሔር ቤቱን ያስደፍራል? ሴጣን ናግባ ቤቴ ይላል እንዴ እግዚአብሔር አይደል? የምናወራው እግዚአብሔር ስለ በቃ የዛሬ ቃል መዝሙር 126 ነው። ምርኮ ስለመመለስና በዛ ውስጥ ስላለ ደስታ ነው ማወራችሁ። አሜን። እግዚአብሔር ደስታ ለልጆቹ የሚሰጥበት አንዱ major መንገድ፣ አንዱ ከሚባለው መንገድ ምርኮ ማለት ነው። ምርኮ ደግሞ በእንግሊዝኛ መዝሙር 126 captivity ነው የሚለው። Captivity ነው የሚለው። በአማርኛ ምርኮ ነው የሚለው። Captivity ማለት something that was yours but it is captured by superior power ማለት ነው። በሌላ ኃይለኛ በሆነ ሌላ ኃይል እየተወሰደ ግን በፊት የኛ የነበረ፣ ያንተ የነበረ፣ ያንቺ የነበረ ማለት ነው። ምርኮ ማለት በአጠቃላይ መማረክ ማለት ነው። ተማርኮ የሆነ ነገር ከሰው ላይ ሲወሰድ ማለት ነው። ምርኮኛ የሚያውቅ ሰው አለ? ምርኮ ማለት እግዚአብሔር ምርኮሽን ይመልስ፣ ምርኮህን ይመልስ ሲባል በፊት ያንተ የነበረ ግን የተማረከው ነገር። መማረክ ማለት ደግሞ በኃይል overpower ተደርጎ ለዛ ነገር በኃይል በዛ በሌላኛው ፓርቲ ኃይል በኃይል መውሰድ ማለት ነው። ምርኮ ለምሳሌ እግዚአብሔር በጣም የምርኮ አምላክ ነው። ምርኮን የሚመልስ አምላክ ነው። እግዚአብሔር ራሱ የዘላለም የ eternal plan ኑ፣ የዘላለም ፕላኑ አንዱ ምርኮን መመለስ ነው። አሜን። አዳምን ከፈጠረው purpose አዳም miss አደረገ። አዳም እግዚአብሔር ከፈጠረው ዓላማ በኃጢአት ምክንያት፣ በሰይጣን በመታለል እና ፈቃዱን በመስጠት ምክንያት በሰይጣን ታለለ። ከተፈጠረለት ዓላማ miss አደረገ። ስለዚህ እግዚአብሔር ምን አደረገ? የአዳምን ዘር የመመለስ፣ ከእንደገና ምርኮን የመቀበል ፕላን አዘጋጀ። አሜን ነው ወይ? ስለዚህ እግዚአብሔር ራሱ አሁን ለምሳሌ አዳም ብዛ ተባዛ ምድር ሙላ ግዛ የተባለ ነው። ልክ ምርኮኛ ሲሆን authority በሙሉ ተቀማ፣ ሴጣን overpower አደረገው። ስለዚህ ያ ነገር ጠፋ። ስለዚህ እግዚአብሔር የፈጠረው ሰው፣ በመልኩና በምሳሌ የፈጠረው ሰው ከፈጠረው ዓላማ ውጪ መኖር ስለጀመረ ፕላን አበጀ። እየተከተላችሁኝ ነው? ሰውን restore ማድረግ ማለት ነው። Captivity ማለት ትርጉሙ restoration ማለት ነው። እስኪ restoration በሉ። አሜን። Restoration ማለት ደግሞ ምርኮ መመለስ፣ restore ተደረገ። Re RE ነው አይደለ? Restore ወደ storage ኡ፣ ወደ ቀድሞ storage ኡ ከእንደገና ገባ፣ which is ወደ ቀድሞ owner ኡ ተመለሰ ማለት ነው። የሆነ ነገር restore ሲደረግ ወደኛ በፊት ከኛ የነበረ የተወሰደ ከእንደገና restore እኛ we are like storage። አሜን ናችሁ? ያ ማለት ነው። ስለዚህ የእግዚአብሔርን ፕላን ላሳያችሁ። አዳም ወደቀ። ከአዳም በኋላ መቼ ነው እግዚአብሔር እንግዲህ ለራሱ የፈለገውን ሰው ሲያየው ሰው የባሰ እየጨቀየ እየተበላሸ ሄደ። ከዛ በኖህ ዘመን አጠፋቸው። ትዝ ይላችኋል። ለምን አጠፋቸው እግዚአብሔር? እግዚአብሔር በሱ መልክ የፈጠረውን purpose እንዲኖር ነው የሚፈልገው። ሰው ደግሞ purpose ኡን miss አደረገ። ጭራሽ ኔፍሊም ፈጠሩ። የማይሆን ነገር መሆን ጀመረ። በውሃ ህዝብን ሁሉ አጠፋ። ኖህንና ቤተሰቡን እግዚአብሔር አስቀረ። አሁንም ምን አረጋቸው እግዚአብሔር? አዳምን በባረከበት በረከት ባረካቸው። ትዝ ይላችኋል። ብዙ ተባዙ፣ ምድር ሙሉ ግዙ ብሎ ባረካቸው። ከእንደገና ያ generation ከእንደገና የኖህ generation አሁንም ምን ሆነ? ተበላሸ፣ ተበላሸ። እግዚአብሔር እንዳሰበው ሊሆንለት አልቻለም። ለምን? ሰው እኔና እናንተ የራሳችን ፍቃድ አለን። You have a free will. Somebody say free will. ፍጹም የሆነ የራስ ፍቃድ አለን። ፈቃዳችን ያም ፈቃዳችን እግዚአብሔር control ሲያደርገው 100% ፈቃድህን እግዚአብሔር ውስድ ሲያደርገው የዛን ጊዜ you can say a believer is really surrendered to Jesus። ለክርስቶስ 100% ተገዝቷል የሚባለው ሰው ያው በጸጋ ነው እኛ የምናደርገው። አሁን ፈቃዳችን ሙሉ ለሙሉ ለእግዚአብሔር ስንሰጥ ነው። እንግዲህ እግዚአብሔር አሁንም ከኖህ በኋላ ጠበቀ። የኖህ ዘር ደግሞ የባሰ ተበላሸ። ስለዚህ ምን አደረገ እግዚአብሔር? አንድ አብርሃም የሚባል ሰው ጋር ሄደ። አሁንም ፕላኑ ምንድን ነው? Restoration ነው። የራሱ የሚፈልገው አይነት ዘር ለመፍጠር የአብርሃምን ዘር ወሰደ። በአብርሃም ደግሞ ጀመረ። ምን ትዝ የሚላችሁ ከሆነ አብርሃም ራሱ ልጆቼ ከዚህ አካባቢ ሚስት እንዳታጋባ ትዝ ይላችኋል። ይስሐቅን አይገርምም? ለምን? እግዚአብሔር የነገረው plan miss እንዳያደርግ ነው። ለይስሐቅ ርብቃ ተገኘችለት፣ ከዛ ሚስት መጣችለት። አብርሃም የፈለገው አይነት እግዚአብሔር የነገረው አይነት። ይስሐቅ ያዕቆብን ወለደ፣ ኤሳውን ወለደ። ያዕቆብን ምን አለው? ከከነአን እንዳታገባ። ትዝ ይላችኋል? ትዝ ይላችኋል አይደል? እንግዲያውስ አሁን እንግዲህ ከነአን እንደ ርስት ሆና ገና አልተሰጠቻቸውም። ገና ግብጽ መግባት አለባቸው፣ መገዛት አለባቸው። እግዚአብሔር ወተትና ማር የምታፈስ ምድር ተብሎ መውጣት አለባቸው። ግን ይሄ ነገር plan ኑ blueprint ኡ ለአብርሃም ተሰጥቷል። የ restoration plan አብርሃም ደግሞ ለልጆቹ በአግባቡ አስተላልፏል። ትዝ የሚላችሁ ከሆነ እግዚአብሔር እውነት ከወዳጄ ከአብርሃም እኔ የምደብቀው ነገር አለን አላቸው አለው ለአብርሃም። ከዛ በእውነት ለአብርሃም የምደብቀው ነገር የለም እነግረዋለሁ ብሎ ለአብርሃም ሚስጥር ሲነግረው ታያላችሁ። አብረው walk እያደረጉ ወደ ሶዶምና ወደ ጎሞራ ሄዶ እንደሚያጠፋ everything ሲነግረው አያችሁ። ሚስጥረኛው ነው everything። ለምን አብርሃምን አብርሃም ያሰኘው will ኡን totally ለእግዚአብሔር ሰጥቷል። Will ኡን ሰጥቷል። ልጅን እረድልኝ አለው። ማንም እንደዛ ተጠይቆ አያውቅም ከዛ በኋላ አይገርም። ማንም ሰው እሺ ብሎ ልጁን ሶስት መንገድ 3 ቀን ሙሉ ተጓዘ። እኔ እኮ 3 ቀን can you imagine ልጅን እያየው ላርድ ነው ና እስኪ። የሚገርመው እግዚአብሔር ምን ብሎ ጠየቀው? አንድያ ልጅህን አለው። እሱ እኮ ግን እንትና ያንኛው ልጅ አለ ማነው እስማኤል፣ ግን አንድያ ልጅ ብሎ ነው የጠራው። ለምን እግዚአብሔር አንድያ ልጅ አለው? አብርሃም ያንን ማን ነው እስማኤልን የወለደው አብርሃም ሆኖ ነው፣ አብርሃም ሆኖ አይደለም። ይስሐቅን የወለደው ደግሞ አብርሃም ሆኖ ነው። አላችሁ ከኔ ጋር? ስለዚህ የ promise ወራሽ የሆነ generation የሚያስቀጥለው ልጅ እሱ ስለሆነ እግዚአብሔር ምርኮን የመመለስና ሰውን ወደ ራሱ restore የማድረግ ፕላኑን እያደረገ ነው። ክብር ለኢየሱስ ይሁን። አሜን ነው ወይ? ዛሬ እግዚአብሔር መንፈስ ቅዱስ ተናግሮኛል። የተወሰደባችሁ ነገር ይመለሳል። አሜን በሉ፣ አሜን በሉ። የተወሰደባችሁ ነገር ዛሬ እግዚአብሔር በመንፈስ ቅዱስ ኃይል restore ያደርገዋል። አያችሁ፣ አብርሃም ሙሉ ለሙሉ ፍቃዱን ሰጥቷል። ለምን? ይስሐቅን ለማረድ 3 ቀን ሙሉ ተጉዞ 3 ቀን ሙሉ 3 ቀን ሙሉ ተጉዞ አልሳሳም። አስቀመጠው፣ altar ላይ እንዲህ መሰዊያ ላይ አደረገው፣ ቢላ አነሳ። ነው የሚገርማችሁ አንድያ ልጅህን ሰዋልኝ ሲለው እግዚአብሔር ስንቴ ነው የነገረው? አንድ ጊዜ በሉ፣ አንዴ ነው የነገረው። ይስሐቅን ግን እንዳታርድ ሲለው ስንቴ ነው የነገረው? ስንቴ ነው የጠራው አብርሃም? ሁለት ጊዜ ነው የጠራው። አብርሃም አብርሃም። ለመታዘዝ ፈጣን ነው አብርሃም። እግዚአብሔር ይበል እንጂ የማያደርገው ነገር የለም። ሊያስቆመው ግን ሁለቴ ነው። አብርሃም አብርሃም ልጁ ላይ እሱን ቢላ እንዳታደርግ እውነት እንደምትወደኝ አይቻለሁ። ዞር ሲል እዛ ጋር በግ ተገኘ። የመስዋዕቱ በግ መጣና ታረደ።
አላችሁ ከኔ ጋር? አብርሃም he was too obedient. He don't want to hear from God the second time. It's over. ትዝ የሚላችሁ ከሆነ ግን ሚስቱ ሂድና ልጅ አምጣልኝ፣ ምንድን ነው ይሄንን ብላቴናና እናትየውን እኔ በልጄ ላይ ሲቀልዱ ነው፣ በይስሐቅ ላይ ማለት ነው፣ አባርልኝ አለችው። እሱ ደግሞ ልጁ ስለሆነ ሳሳ ይላል። ከዛ እግዚአብሔር መጣና ሚስት የምትልህን ስማ አለው። ታሪኩን የሚያውቅ ሰው በደንብ አለ፣ እርግጠኛ ነኝ። አብርሃም ምን አደረገ? ሚስት የምትልህን ስማ። አንድ bottle ውሃና ይችን የምታክል ምግብ ሰጥቶ ነው ያባረረው። ምንም ውርስ አልሰጠውም። የራሱ ልጅ እኮ ነው። አልሳሳም። እግዚአብሔር አባርር ካለው ማባረር፣ እረድ ካለው ማረድ፣ ውጣ ካለው መውጣት፣ ግባ ማለት። እግዚአብሔር ይህን መንፈስ ይስጠን። አሜን በሉ በጌታ። ይሄ ነው ታላቅ ሰው የሚያደርገን፣ ይሄ ነው። የአብርሃም ልጅ የሆነ ደግሞ really ደግሞ የአብርሃም መንፈስ አለኝ፣ እኔ በክርስቶስ የአብርሃም ልጅ ነኝ የሚል ደግሞ really if you claim to be a child of Abraham, you must have the spirit of obedience. የመታዘዝ መንፈስ ግዴታ ነው። ያ የአብርሃም ልጅ ነኝ ማለት አንችልም። አብርሃምን አብርሃም ያደረገው ከብቶቹና ያለው ሀብት ወርቁ አይደለም። አብርሃምን የእግዚአብሔር friend፣ የእግዚአብሔር ወዳጅ ያደረገው ምንድን ነው? አመነ። እምነቱን አይታችኋል። ግን የአብርሃም እምነት በፍጹም ያለ obedience አልሰራም። Are you listening? ያለ መታዘዝ የአብርሃም እምነት አልሰራም። ስለ እኔና እናንተ በዚህ ዘመን አሁን በክርስቶስ በተሻለ ኪዳን ያለ ነው። አብርሃም ውስጥ እግዚአብሔር አልነበረም የሚኖረው። እኔና እናንተ ውስጣችን ግን ክርስቶስ አለ። አሜን በሉ። የሚገርም ነው። አብርሃም ውስጡ መንፈስ ቅዱስ ተሞልቶ "Christ in me, the hope of glory" አይልም ነበር። አርቆ ነው የሚያየው። Hope አለ፣ hope አለ። ገና ወደፊት ሌላ ከተማ አለች። አዎ፣ ግን ያ የከተማው owner፣ የከተማው king፣ የዛች ከፊት ለፊት ያለችው ከተማ አዛዥና ዋናው የሆነው ኢየሱስ ግን ውስጡ አይኖርም። እኛስ ኢየሱስ ያድናል። አረ አሜን ነው ወይ? ኢየሱስ መጣና የእግዚአብሔር መንግስት the kingdom of God is at hand አለ አይደለ? ቀርባለች። እስኪ የእግዚአብሔር መንግስት ቀርባለች በሉ። ድገሙ እስኪ። ምን ማለት መሰላችሁ? ገና ትመጣለች አይደለም። አንቺ ሄደሽ ለሰው የእግዚአብሔር መንግስት ቀርባለች እስቲ አንቺ ውስጥ መንግስት ይሄው ቀርቧል። ይሄው this much distance ነው። At your decision እግዚአብሔርን እቀበላለሁ በ Christ እሆናለሁ ስትል you stepped in kingdom ውስጥ ገባ። ኢየሱስን ሲጠይቁት ትዝ ይላችኋል። የእግዚአብሔር መንግስት መቼ ነው የምትመጣው? የእግዚአብሔር መንግስት አሁን ወይም ነገ ምናምን የምትመጣ አይደለችም። የእግዚአብሔር መንግስት በመካከላችሁ ናት አለ። ስንቶቻችሁ ውስጥ ክርስቶስ አለ? እኔና እናንተ ባለንበት መንግስቱ አለች። አሜን በሉ፣ ጮክ በሉና አሜን ናችሁ ወይ? አብርሃም ግን በዛ ዘመን የሚገርም እኮ ነው። በዛ ዘመን አብርሃም ገና የፊት ለፊቱን hope ነው የሚያደርገው። እኔና እናንተ ግን አብርሃም እንዴት አይነት የእሱ እምነት፣ የእምነቱ ሚስጥር ልንገራችሁ፣ መታዘዝ። ከጎናችሁ ያለውን ነካ አድርግና ታዘዝ በል። ቢመስልም ባይመስልም ታዘዝ፣ ታዘዢ። አይ ግድ የላችሁም። የሆነ ሰው ንገሩልኝ እባካችሁ፣ ስበኩልኝ። እግዚአብሔር አምላክ ይኸውላችሁ፣ obedience መታዘዝ የእምነት ሚስጥር። እኛ የአዲስ ኪዳን አማኞች፣ የዚህ ዘመን አማኞች የቃል እጥረት የለብንም፣ የመዝሙር እጥረት የለብንም፣ የብዙ ነገር እጥረት የለብንም። በጣም አሁንማ ቃል በቃል መሸነቋቆር ነው እንጂ ቃሉን ግን ወደ እምነት ካልመነዘርነው አይጠቅመንም። ቃሉ ወደ እምነት የሚመነዘረው የሰሙት ቃል ከሰሚዎች ጋር በእምነት mix ስላላደረገ። Can I tell you a secret how to mix the word? በእምነት በእኔና በእናንተ ውስጥ የሰሙት ቃል ከሰሚዎቹ ጋር በእምነት ምን ስላላረገ፣ በእንግሊዝኛ mix ነው አይደለም የሚለው፣ mix ስላልሆነ profit አላደረገላ፣ is not profitable፣ አልጠቀማቸውም ይላል። ልንገራችሁ ሚስጥሩ mix ማድረጊያው obey the word and it will be mixed. Abraham's everything that God spoke to Abraham፣ ይቅርታ፣ እሚና አብርሃም ለእግዚአብሔር፣ እግዚአብሔር ለአብርሃም የነገረው ነገር ሁሉ አብርሃም ላይ ሲሰራለት እናያለን። ለምን ብትሉ አብርሃም የሰማውን ነገር ይታዘዘዋል። የሰማችሁትን ቃል ስትታዘዙት፣ የሰማነውን ቃል ስንታዘዘው የሰማነው ቃል ከኛ ጋር በእምነት ምን እያደረገ ነው? Mix እያደረገ እየተዋሃደ ነው። If it's not mixed, it cannot benefit you. You just know a word like you know chemistry, like you know something, like you know how to drive, like you know how to process some stuff. የሆነ ነገር እንደምታደርገው ቃሉን ታውቀዋለህ። ይሄንኑ Bible ብዙ እምነት ቤቶች አይሰበክም። የተወሰነ መጽሐፍ ጨምረው ቀንሰው አይደለም፣ ግን አይጠቅምም አይደለም፣ አልጠቀማቸውም። ለምን ብትሉ የሰማነው ቃል ከኛ ከሰሚዎቹ ጋር መዋሃድ አለበት። የሚዋሃደው ደግሞ ቃሉን በመታዘዝ ነው። እኛ small small ነገሮችን እኮ መታዘዝ ስላቃተን ነው እምነት manifest ማድረግ ያቃተን። ይቅር በል ቀላል አሁን በቃ ትንሽ ይቅር ማድረግ፣ በቅድስና መኖር፣ እግዚአብሔርን መፍራት፣ ሰው ባለበትም በሌለበትም ጌታን መፍራት። አሜን ነው። በጣም እኛ አሁን ምንትን ከዚህ በፊት ነግሬያቸዋለሁ። ገላትያ ምዕራፍ 5 ላይ ነው ያለው the fruits of the spirit and the works of the flesh አይደለ? የስጋ ስራና የመንፈስ ቅዱስ የመንፈስ ፍሬ አይደለ? አሁን ይህንን የምናስተምረው እኛ Sunday school ላይ ነው። የስጋ ስራ እንደዚህ እንደዚህ። እንደውም ይሄ ትምህርት የሚያስፈልገው እኛ ጋር ነው። ትልልቆቹ ልጆቹ ንጹህ ናቸው። እውነት ውሸት? ቅናት፣ ቁጣ፣ አድመኝነት፣ ዝሙት፣ ጣዖትን ማምለክ። አሁን ጣዖትን ማምለክ ማለት እልከኝነት እንደዚህ ምንድነው መዓት የሚያስፈራራሉ። አስራ ምናምን 16 17 ናቸው እነሱ። ያንኛውስ የመንፈስ ቅዱስ ፍሬ ፍቅር፣ ሰላም፣ ደስታ። ይሄ የህፃናት character አይደል እንዴ? እውነት አይደለም እ ቸርነት። አሁን ህፃን ልጅ የሆነ ነገር ካየን እንትን እንኮ ነው የምትለው ህፃን መታ ፍቅር ያልገኘችውን ምናምን ትላለች። ህፃን ንጹህ ነው፣ ሰላም ንጹህ ነው። አሁን church ብትመጣ እዚህ አንድ ህፃን ቢኖር እዚህ አሁን እዚህ prophet እየሰበከ ነው ሰው አለ አፍራለሁ አይልም። ቀጥ እያለ ወደ እናቱ ነው። ልክ ነኝ አይደል? ምንም ንጽህና ነው። አሁን እኛ የምናስተምራቸው ይሄንን የት ነው? Children's ministry የሚያስፈልገው እኛ ላይ ነው። እውነት ውሸት? Yes. አያችሁ፣ እኔና እናንተ ምርኳችን ይመለስ ከተባለ we have to align ourselves with the agenda of God። እግዚአብሔር እኔንም አንቺንም አንተንም ሁላችንም የሚባርከን ከራሱ ዓላማ angle ብቻ ነው። Hello፣ አሜን ነው ወይ? ስለዚህ አብርሃም እምነቱ እንዴት ሰራለት? እንዴት የእምነት ሰው ተባለ? የእምነት አባት እንዴት ተባለ? አብርሃም አመነ፣ ጽድቅ ሆኖ ተቆጠረ። He put the word of God at work። ቃሉን ይታዘዘዋል። ለምሳሌ ጄምስ ላይ "Be ye doers of the word" ይላል። Do not be hearers only። ቃሉን ሰሚዎች ብቻ ሆናችሁ ራሳችሁን ምን አታርጉ። እስኪ ጮክ በሉልኝ፣ አታስቱ በሉልኝ እስኪ። Do not deceive yourself አለ የሚለው መጽሐፍ። It is deception not by the devil, self deception ይባላል። ራስን ማሳት፣ ሰይጣን ያሳተው ሳይሆን ራሱን በራሱ የሚያስት አማኝ ምንድን ነው ብትሉኝ ቃሉን ብቻ ዝም ብሎ የሚሰማ ከዛ በኋላ በዚህ ሰምቶ በዚህ የሚያፈስ ይባላል። ሰምቶ የማይታዘዝ ለቃሉ፣ ቃሉን ሰምቶ ለቃሉ ግን መታዘዝ። ከዛ ምን ይላል ቀጥሎ? Do not be hearers፣ ሰሚዎች ብቻ አትሁኑ፣ ቃሉን ስሙ፣ ከዛ በኋላ ታዘዙ። Be ye doers of the word። ልክ ነኝ አይደለ? ቃሉን አድራጊ ሁኑ እንጂ። እንዴት ነው ቃሉን የምናደርገው? Obedience ነው። Obedience ይህ ነው። የዛን ጊዜ ምን እንደሚሆንልን የእምነት ሰው እንሆናለን። ማመን እኮ ማለት ያላየከውን ነገር ማመን ማለት ነው። ይሄ ነገር እጅ ላይ ካለ ምን ማመን ያስፈልጋል? ይሄ ምን እኛ እኮ ስማችን ራሱ አማኝ እኮ ነው። ማመን ማለት እኮ ያላየሽውን ነገር በ physical ማለት ነው። በዚህ ውስጥ ማየት፣ በዚህኛው ውስጥ አይተ ለዛ ነገር picture። ሙሴ ብድራቱን እንዴት አድርጎ አይቷል? ትኩር ብሎ አይቶታል ይላል። ትኩር ብሎ ያየው ሙሴ ከዛስ የፈርዖን የልጅ ልጅ ከመባል ከእግዚአብሔር ሕዝብ ጋር መከራን መረጠ። ለምን? ሌላ ከተማ አይቷል። Christ ን አይቷል። Can you imagine? እንዴ የሙሴ አይን ርዝመቱ እንዴት ነው አርቆ የሚያየው? ይሄ እምነት የምን አይነት እምነት ይባላል? የእምነት አይን ይባላል። When you obey the word of God, the eyes of your understanding will open.
የውስጥ አይኔ ይብራ፣ የውስጥ አይኔ ይብራ ብሎ የማይጸልይ ጴንጤ የለም። ግን ብዙዎቻችን የውስጥ አይኔ ይብራ ስንል ይሄ እኛ እንደምናደርገው ነቢያት ስም ከበደ ነው፣ እንደዚህ ነው፣ እንዲህ አይነት ችግር ነበረብህ፣ እንደዚህ ልጸልይልህ፣ እንደዚህ ያንን ነው። ያ የውስጥ አይን አይደለም። ያኛው የመንፈስ ቅዱስ ስጦታ ነው። በቃ አለቀ። ሰውየው ዝም ብሎ እግዚአብሔር ቸር ስለሆነ እንደዚህ ሊጠቀምበት የሰጠው በቃ። የውስጥ አይን ማለት ግን የእግዚአብሔር ቃል መነጽር ሆኖልህ ሩቅ ከሚታየው ማዶ ማየት ማለት ነው። በኢየሱስ ስም ጸልያለሁ። ከዚህ ቀን ጀምሮ የእግዚአብሔርን ቃል የመታዘዝ መንፈስ ይውደቅባችሁ። ቃሉን የመታዘዝ መንፈስ ያግኛችሁ። ለቃሉ እሺ የማለት ቢመስላችሁም ባይመስላችሁም፣ ቢጣፍጣችሁም ቢመራችሁም የመታዘዝ መንፈስ ያግኛችሁ። I pray for spirit of obedience to fall on you በጌታ በኢየሱስ ስም። አሜን ነው ወይ? ኢየሱስ ጌታ ነው። እስኪ ለቃሉ እታዘዛለሁ በሉ። እግዚአብሔር ይህንን ሁሉ የሚያደርግ የነበረው ለምንድን ነው ብትሉ፣ አብርሃምን አመጣ። በአብርሃም ውስጥ ያየው ዘር አለ፣ እንደዚህ ያየ። ከዛ አሁን በዚህ ዘር በቃ አለ የሚመጣው salvation የሚመጣው ለምን? Restore ለማድረግ የሰው ልጆችን ምርኮን ለመካፈል። My God፣ ወደ ታች ወረደ፣ ምርኮን ሰበሰበ ይላል አይደለ? ኢየሱስ የሞተው ምርኮ ሊመልስ ነው። ዛሬ ምርኳችሁ ይመለሳል። ዛሬ ምርኳችሁ ይመለሳል። አረ አሜን ነው ወይ? ስለ ምርኮ ስናወራ የተወሰደ አሁን ለምሳሌ ምርኮ አንድ ሰው ጎበዝ ጸላይ committed ጸላይ የነበረ ሰው ጸሎቱን ከተወና ትቶት አይደለም፣ ተማርኮ ነው። ተማርኮ ነው። ሌላ ኃይለኛ መጥቶ ማረከው፣ ወሰደበት የሱ የሆነውን ነገር። የጾም ሰው የነበረ፣ የጸሎት ሰው የነበረ፣ የቅድስና ሰው የነበረ፣ በቅድስና በጽድቅ የሚኖር፣ እግዚአብሔርን በመፍራት የሚኖር የነበረ፣ አሁን ግን አቅቶ ስታየው ተማርኮ ነው። ተማርኮ ነው። ተወስዶበት ነው። ያ life ተወስዶበት ነው። ለምን? እነዚህ ህይወቶች በመንፈስ ቅዱስ ብቻ የሚሆኑ ህይወቶች ናቸው። መንፈስ ቅዱስና የኔና የናንተ ፍቃድ click ሲያደርጉ የሚሆኑ ነገሮች ናቸው። ይሄን ነገር አሁን ለምሳሌ የቃል ህይወት የነበረው ቁጭ ብሎ ቃሉን የሚያጠና፣ የሚነቃቃ፣ ማስታወሻ የሚጽፍ፣ የሚጸልይ ይሄ ሰውዬ አሁን no more እንደዛ ያደርገውም ተማርኮ ነው። ወዶ አይደለም። እኔ ያስረዳችኋለሁ። ወዶ አይደለም፣ ፈልጎ አይደለም፣ አይደለም። የሚያገለግል የነበረ፣ በቃ በደንብ የሚያገለግል፣ ትጉ የነበረ፣ በቤተ ክርስቲያን የተመሰገነ አገልጋይ የነበረ ሰው አሁን እየደከመ እየደከመ እየተወው እየተወው ሲመጣ ተማርኮ ነው። እዚህ ውስጥ ማን አለ? በቤታችሁ ነው የምታዩ። አሁን ኦንላይን ያላችሁ፣ እዚህ ያላችሁ ቅዱሳን የእግዚአብሔር ወንዶችና ሴቶች ልጆች፣ ደካማ የጸሎት ህይወት እንዲኖረው የሚፈልግ ሰው ካለ እጁን ያሳይ። ደካማ የሆነ የቃል ህይወት እንዲኖረው፣ ደካማ ክርስትና እንደፈለግን ብሎ እንትን የሚል ክርስትና እንዲኖረው የሚፈልግ ሰው አለ? ማንም ሰው ይህንን አይፈልግም። እና ታዲያ ማንፈልግ ከሆነ ለምን የማንፈልገው ነገር በህይወታችን ላይ ሰለጠነ? ምክንያቱም ተማርከን ነው። ሌላ ኃይል ኃይለኛ ሆኖብን ነው። ምርኮ ምርኮ ነው። ይሄ ምርኮ ነው። ተወስዷል። ያንተ የነበረ value የምትሰጠው ነገር ከእጅ ላይ ተወስዷል፣ ከእጅሽ ላይ ተወስዷል። ስለዚህ ምርኮ ነው። ዛሬ መንፈሳዊ ምርኮች ይመለሳሉ። ይሄ አሜን ለሚል ብቻ ነው የሚሆነው። የጸሎት ምርኮ ይመለሳል። የቃል ምርኮ ይመለሳል። የትጋት ምርኮ ይመለሳል። ጉብዝናችሁ ይመለሳል። ረሃባችሁ ይመለሳል። በኢየሱስ ስም ይመለሳል። አሜን አሜን አሜን። I'm telling you ምርኮ ነው። Overpower ተደርጎ ነው ያ ሰው ኃይለኛ ሌላ ነገር ወስዶብን ነው እንዴ? ምን ነው የሆነ መዝሙር አለ፣ እንደ እሳቱ እንደ ታውቁታላችሁ፣ እንደ እሳቱ እንደ እንደዚህ ይላል ቁጥሩ። ያ የልጅነት ጊዜ አንተን ያወቅኩበት የፍቅርህ እሳቱ ውስጤን ተቆጣጥሮት ቀንም ሆነ ማታ ኢየሱስ ስላለው ታውቁታላችሁ። ስምን ሳላነሳ እንዴት እውላለሁ? ከዛ ደከመብኝ ዛሬማ ኃይል አጣሁኝ። ማን ነው እሳትን የሚያጠፋብህ? አንተ ከሆነ ብለህ እኔ አልፈልግም የእግዚአብሔር እሳትን ምናምን ብለህ አይደለም እኮ። Deception, deception. What is deception? እንዳትረሱ፣ ከሰይጣን ማሳሳት በላይ ይሄን የምጽፉ በደምብ ጻፉ።
ሰይጣን ከሚያሳስተው በላይ ጴንጤ ቃሉን ሰምቶ ራሱን የሚያስተው ይበልጣል። Do not be hearers only, deceiving yourselves. አይገርምም? ቃሉን ሰሚዎች ብቻ ሆናችሁ ራሳችሁን ምን አታርጉ፣ አታስቱ። ሰው የሚጸልየው ሰይጣን እንዳያሳስተኝ ነው። Listen to me. ራሳችንን የምናሳስተው ቃል ሰሚ ብቻ ሆነን ይበልጣል። በፍጹም እግዚአብሔር ምስክሬ ነው። No matter how weak we are, እግዚአብሔር አሳልፎ ለሰይጣን አይሰጠንም። እንዴ ቆይ ቆይ፣ በጌታ እኔ የእግዚአብሔር ምንድን ነኝ? ቤት፣ እስኪ ቤት በሉ፣ ቤተ መቅደስ ነኝ አይደል? እኔ ግን አሁን አንዳንድ ሰው የእግዚአብሔር ቤተ መቅደስ የሆነ ጴንጤ ስንት ጊዜ እዚህ አጋንንት ወጥቷል። ብዙ ምስክር አላችሁ እዚህ አይደል? ከጴንጤ ላይ እውነት ውሸት? እንዴት እግዚአብሔር ቤቱን ያስደፍራል? ሴጣን ናግባ ቤቴ ይላል እንዴ እግዚአብሔር? አይደለም። ልንገራችሁ ለምን ጴንጤ አጋንንት እንደሚገባበት ልንገራችሁ። ምክንያቱም ቤት ውስጥ ለሁለት ስለሚኖር ነው። If you have a roommate, your roommate can bring any guest. True, false? You are not allowed to live in yourself. Your body is not your home. Your body is Jesus' house. አላችሁ ወይ ከኔ ጋር? Listen, listen. ያው በደንብ ስሙኝ። Roommate ካለ፣ እኔ roommate ነበረኝ፣ እግዚአብሔር ገላግሎኝ ነው። ሃሌሉያ። እውነቴን ነው የምላችሁ። እኔ ጻማሻና ጋራ እላለሁ። Roommate ኤ ሰክሮ 3 AM ላይ ጋለሞታ ይዞ ይመጣል። እየጠጣ ይጣላሉ፣ ይደባደባል። ከዛስ ወጥቼ መኪና ውስጥ አድሬ አውቃለሁ። ለምን? ያ room ያ ቤት የኔ ብቻ አይደለም። Roommate ኤ እኔ የማልፈልገውን atmosphere እየፈጠረብኝ። ለምን? መብት አለዋ። ቤቱ ነው፣ ቤቱ ነው። ከዛ ምን አደረግ ነበር? እኔ በጌታ በኢየሱስ ክርስቶስ ስም ይሄ roommate ከዚህ ቀን ጀምሮ ይውጣ ብዬ ጸልያለሁ በሩ ላይ። እኔ ገና ቤት ፍለጋ ልንከራተት በ3 ቀን ምናምን ቤት ልቀይር ነው ብሎ እቃውን ይሰበስባል። አዎ ጌታ ይባርክ። እውነት ስንት ከዛስ ስጸልይ ሳባርር ስጸልይ ሳባርር ስጸልይ ያው እግዚአብሔር ምስክሬ ነው። መጨረሻ ላይ እግዚአብሔር በቃ ገላገለኝ። ይገላግላቸው ኢየሱስ። You know what? በዛ ጊዜ እኔ የማልፈልገውን አይነት atmosphere ቤቴ ውስጥ የሚፈጥርብኝ ማን ነው? Because we share the living room, we share bathroom. ታውቃላችሁ። ተው እንጂ share መብት አለው። እስኪ መብት አለው በሉ። ለሁለት ስለምንኖር ማለት ነው። እዛ basement ውስጥ፣ እዛ አፓርትመንት ውስጥ double ስለምትኖር መብት አለው። ለምን ይህን እንግዳ መጣ ያንኛውን ብቻ አምጣ አትባባልም። አላችሁ ከኔ ጋር? ሰው በአጋንንት መንፈስ ክርስቲያን የሚያዘው you are not surrendered enough to Jesus. You are allowing other parties to come to your home. ሌላ person እንዲመጣ ስለ አላችሁ ወይ ከኔ ጋር? Yes. ጳውሎስ ምን አለ ገላትያ መጽሐፍ ላይ? ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ስለዚህ ጳውሎስ ይሄንን ሰውነቱን ቤቱን የእግዚአብሔርን ቤት completely አሳልፎ ለ Christ ሰጥቷል። ስለዚህ በዚህ body ውስጥ፣ በዚህ casket ውስጥ፣ በዚህ ይቅርታ casket አሉ በቃ በዚህ body ውስጥ ማን ነው የሚኖረው ማለት? Totally Christ ነው የሚኖረው። ክርስቶስ በእኔ ይኖራል፣ እኔ ሕያው ሆኜ አልኖርም አለ። My goodness. አላችሁ ከኔ ጋር? Completely ምርኳችን እንዲመለስ ካስፈለገ የመጀመሪያው point ማድረግ ያለብንን እንዳትረሱ፣ መሞት አለብን። ይሄ ስጋ የተፈቀደለት ሞት ብቻ ነው። ስጋችን ካልሞተ፣ የስጋችንን ፍቃድ ፍላጎታችንን እንደ ልባችን እያደረግን ካለን፣ የምናነበውን የእግዚአብሔር ኃይል የእግዚአብሔር ክብር ምናምን የምንለውን ነገር፣ እዚህ የምንጸልየው የምንጾመውን፣ plus ደግሞ በዚህ ቃል ላይ ያነበብነውን የምንመኘውን የምናውቀውን ወይኔ እንደዚህ መሆን እፈልጋለሁ የምንለውን ነገር መሆን አንችልም። Because God ካኖት ኦነር ሂምሰልፍ ዊዝ ኤ ዲስኦቢዲየንስ ቬስል። Disobedience የሆነ የማይታዘዝን vessel እግዚአብሔር ትቶ ነው የሚሄደው። ልክ እንደ ሳውል ማለት ነው። እንደ ሳውል አላችሁ ከኔ ጋር? በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ስጋችሁን አኝ አርጋችሁን በጥርስ እንድትነክሱ እኔና እናንተን ኃይል ይስጠን። አረ አሜን በሉ፣ ግድ የላችሁም። አረ አሜን አሜን። See, እግዚአብሔር ኢየሱስ ክርስቶስ ሞተ። ለምን ሞተ? ለምን ተነሳ? ምርኮ ምርኮ ወደ ታች ወረደ፣ ምርኮን ማረከ፣ ወደ ላይ ወጣ። ትዝ ይላችኋል ምዕራፍ 4 ኤፌሶን ላይ ምርኮን ማረከ፣ ከዛ ወደ ላይ ወጣ። ይሄ ምንድን ነው? ሞቱንና ትንሣኤው ነው። በሞቱና በትንሣኤው ምንድን ነው የሆነው? Identity ውን miss ያደረገ፣ identity ውን ያበላሸ፣ identity ውን ያጣውን የሰው ልጆች ወደ መጀመሪያው image፣ እግዚአብሔር ወዳየው አዳም ኃጢአት ሳይሰራ ወይም ደግሞ ሁለተኛው አዳም Christ፣ ወደዛ image restore የማድረግ፣ ወደዛኛው መልክ የመመለስ ስራ ነው። እግዚአብሔር ምርኮ መላሽ አምላክ ነው። አሜን ናችሁ? ሰው እኛ ብዙዎቻችን ያው ሰው ብዙ ምድራዊ need ስላለው እኛም ሰባኪዎችም ስናገለግል እንትን ይመለሳል መኪናህና ብርህ እያልንም እንሰብካለን። ጥሩ ነው እሱ። ዋናው መመለስ ያለበት ግን the image፣ እግዚአብሔር ያየው image ነው። አሜን። ሰው የጸሎት ህይወቱን ተማርኮ፣ የቃል ህይወቱን ተማርኮ፣ የቅድስና ህይወቱን ተማርኮ ግን ለተማረከው ወይም ለተወሰደበት መኪና ወይም ስራ ቢጨነቅ ምን ይጠቅመዋል? ይሄንን ሂሳብ ላሳያችሁ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ምን ቢያደርግ ምን ይጠቅመዋል? ኢየሱስ እኮ እንደዚህ አለ። My goodness፣ መኪናም lose አረግሽ፣ ቤትም lose አረግሽ፣ ምድራዊ ነገር lose አረግሽ። Are you really, really? ስለዚህ ስለ lose ስላደረግነው ንብረት ያሳዝናል። አዎ፣ ግን መንፈሳዊም lose አርገ ምድራዊም lose አርገ ተበልተ ቁማር መጨረሻ ላይ ዜሮ ከመሆን መጀመሪያ የነገሮች ምንጭ ወደ ሆነው ወደ ተማረክነው ወደ ጸሎት፣ ወደ እግዚአብሔር፣ ወደ ቃል፣ ወደ ቅድስና። አሁን እኮ ቅድስና ተብሎ አይሰበክም። ፋሽኑ ያለፈ ጉዳይ ነው። Church ውስጥ የሚገርም እኮ ነው። ተቀደሱ እኮ አይባልም። እኔ ደግሞ ነግራቸዋል፣ ተቀደሱ። አሜን። እንቀደስ። ለምን አሜን አትሉ? እግዚአብሔርን እንፍራ። አሜን። የሚሻለን ይሄ ነው። የሚሻለን ይሄ ነው። አሜን ናችሁ? Yeah፣ ስለዚህ ወደዛኛው መንፈሳዊ ወደሆነው ምርኮ ስንመለስ physical የሆኑ ምርኮች ሁሉ መመለሳቸው አይቀርም፣ አይቀርም። ምርኮ ይኸውላችሁ፣ እግዚአብሔር ምርኮ ሲመለስ ለእግዚአብሔር የሚሰጠው ደስታ አለ። ሉቃስ ምዕራፍ 15 ላይ ሶስት አይነት ምሳሌዎች ተጽፈዋል። አንደኛው የጠፋው ልጅ ምሳሌ ትዝ ይላችኋል። ትዝ ይላችኋል አይደል? የጠፋው ልጅ ኢየሱስ የተናገረው parable ነው። እናንተ 15ኛው ምዕራፍ ሙሉን አንብቡት። ከዛ ደግሞ በግ የጠፋበት እረኛ ትዝ ይላችኋል። ሶስተኛ ደግሞ ድሪም ወይም ደግሞ ወርቅ ሳንቲም የጠፋባት ሴት ትዝ ይላችኋል። ሶስቱንም ሲናገር የጠፋው ልጅ ሲመለስ አባቱ የነበረውን ደስታ ይኸው ትዝ ይላችኋል። አባቱ በጣም ደስ አለው፣ በጣም ደስ አለው። ልጄ መጣ አለ፣ አቀፈው፣ እንደዛው ከነጭቃው አቀፈው። ከዛ ምን አለ? ልብሱን ቀይሩለታል፣ ቀለበት አደረገለት፣ ደግሱ፣ ምርጥ ነገር ረዱ አለ። ከዛ ቀጥሎ ምን እንደሚል ታውቃላችሁ? ንስሐ በሚገባ በአንድ ነፍስ በሰማይ ምን ይሆናል? ታላቅ ደስታ። See, እግዚአብሔር ራሱ ምርኮ ሲመለስ ደስ ይለዋል። አሜን አሜን። እግዚአብሔር አይገርምም? ይኸውላችሁ ምርኮ ሲመለስ ደስ በጣም ነው የሚጣፍጠው። የተወሰደ የጠፋብን ነገር፣ lose ያደረግነው ነገር ወደኛ ሲመለስ በጣም ነው ደስ የሚለው። አሜን ናችሁ ወይ? ቀጥሎስ ያቺ ሴት ሳንቲም ድሪም ጠፋባት። የጠፋባትን ድሪም ጠርጋ ለመፈለግ እቃዋን ቤቷን ገለባብጣ ጠርጋ ፈለገች። ለሰው ሁሉ ጠፋብኝ ብላ ነግራ ለጎረቤት። መጨረሻ ላይ መጽሐፍ ሲናገር፣ ኢየሱስ ሲናገር ምን አገኘችው ይላል። ልክ ያንን ድሪም ስታገኘው የጠፋብኝን ድሪም አግኝቻለሁ ብላ ለጎረቤት ሁሉ ተናገረች። ሰዎች ጋበዘች። እቤቷ ላይ ፌሽታ ሆነ። ለምን? የጠፋ ነገሯን አገኘች። ቀጥሎ ምን ይላል? ንስሐ በሚገባ በአንድ ነፍስ በሰማይ ታላቅ ደስታ ይሆናል። እግዚአብሔርም ሰውም ምርኮ ሲመለስ፣ ያጣው ነገር ሲመለስ ምን ያደርጋል? ጮክ በሉና ደስ ይላል በሉ። ድገሙና ደስ ይላል በሉ። ማን ነው fire የሆነ የጸሎት ህይወቱ ሲመለስለት ደስ የማይለው? ማን ነው በ depression የሚሄደው? ይኸውላችሁ ድሮ የነበረን የጸሎት ህይወት ሲመለስ ችግሩ በዙሪያችን መዓት እያለ bill መክፈል እያልቻል ሻክራ ባጃላ ባካባ ትላለህ። ምን አግኝቶ ነው የምትባለው? ኪስ ባዶ ሆኖ ነው በልሳን የምትናገረው። ለምን መሰለህ? የጸሎት ምርኮ ካልተወደ፣ ጸሎት ካለ ገንዘብ አለ። ጸሎት ካለ provision አለ። ጸሎት ካለ እግዚአብሔር አለ። አረ አሜን በሉ በኢየሱስ ክርስቶስ ስም። አያችሁ፣ ሌላውን example ልንገራችሁ። እናንተ ሉቃስ 15 ቤታችሁ አንብቡ። ከዚህ ሄዳችሁ አንድ በግ የነበረው ትዝ ይላችኋል። አንዱን ፍለጋ ሁሉን ትቶ 99ኙ ሄደ። ሲመጣ እንዴት ይዞት መጣ? ጫንቃው ላይ ተሸክሞ እዚህ ላይ ከዛስ የሰፈሩ ሰው ሁሉ የጠፋብኝን በግ አገኘሁት። ሰውየው ደስ ብሎት እኮ ነው። እንዴት ነው የተሸከመው? እዚህ ጫንቃው ላይ በቃ እዚህ ከፍታ ላይ ወጣው። ኢየሱስ ያድናል። አሜን ነው ወይ? ከዛስ ለሰፈር ሁሉ ሰው ይናገራል። ቀጥሎ ኢየሱስ ምን አለ? ንስሐ በሚገባና በሚመለስ አንድ ነፍስ እግዚአብሔር ይኸውላችሁ፣ by the way ይሄ ጫንቃ ላይ የተቀመጠው በግ ማለት እኔና እናንተ ነን። ለዛ ነው መጽሐፍ ሲናገር በአብ ቀኝ በክርስቶስ ከክርስቶስ ጋር እዚህ ላይ አላስቀመጠንም። ይሄኛው የእግዚአብሔርና የክርስቶስ ስፍራ ነው። ይሄ ግን እኛ ቅርብ ነን። ኢየሱስ ያድናል። ጫንቃ ላይ አስቀምጦናል። አሜን ናችሁ ወይ? ከዛ ንስሐ በሚገባ በአንድ ሰውም ደስ ይለዋል ምርኮ ሲመለስ፣ እግዚአብሔርም ደስ ይለዋል ምርኮ ሲመለስ። You cannot say oh የሆነ የጠፋ ነገር ዋናው ነገር እግዚአብሔር ነው ምናምን የሚሉ ውሸታም ሰው ነው፣ አስመሳይ ሰው ነው። የጠፋብን ንብረት ሲመለስ እግዚአብሔር ነው ዋናው ምናምን ብለው እስኪ ደስ ይላል በሉ። 1 ሚሊዮን ብር ተወስዶብህ አሁን ሲመለስ ምንም ችግር የለውም ምን ትላለህ እንዴ? ድግስ ነው እንጂ የምደግሰው። አሜን። መቶውን አጠፋዋለሁ በድግስ። አስራቱን ለ church ሰጥቼ ጌታ ኢየሱስ ምስክሬ። አሜን ነው ወይ? ምርኮ ሲመለስ በጣም ደስ ይላል። አሜን አሜን። እግዚአብሔር ራሱ ደስ ይለዋል። ምርኮ የጠፋበት ልጁ ሲገኝ፣ ያጣውን ልጁን ሲያገኝ ምርኮ እኮ ነው። ምንድን ነው የሚለው መጽሐፍ? You were in the kingdom of darkness አይልም? ከድቅድቅ ጨለማ ውስጥ። ያ ጨለማ ማን ነው? ሰይጣን ነው። Ignorance ነው፣ አለማወቅ ነው፣ ኃጢአት ነው፣ ሞት ነው፣ የሲኦል ፍርድ ነው። ከዛ ጨለማ ውስጥ ዋጋ የከፈልልሽን ኢየሱስ ሰምተሽ ስትመጪ በሰማይ ታላቅ ደስታ ሃሌሉያ ተብሏል። ለምን? ምርኮ ተመለሰ። ጮክ በሉና እግዚአብሔር ምርኮዬን ይመልሳል በሉ። ነው አላመናችሁም? በጩኸት አላም ያመነ ሰው እግዚአብሔር ምርኮዬን ይመልሳል። አሜን ነው ወይ? ፍጹም ደስታ ይኸውላችሁ፣ ደስታ ደስታ ነህሚያ ላይ፣ ነህሚያ ምዕራፍ 8 ቁጥር 10 ላይ የእግዚአብሔር ደስታ ኃይላችን ነው ይላል። እስኪ ደስታ በሉ፣ ድገሙና ደስታ በሉ። የእግዚአብሔር ደስታ ኃይላችን ነው ይላል። ሮሜ 14 እና 17 ላይ ደግሞ የእግዚአብሔር ይሄኛው ደስታ ምንድን ነው? ይሄ የእግዚአብሔር ደስታ ኃይላችን ነው የሚለውን ደስታ ልንገራችሁ። እግዚአብሔርን ስናስደስተው፣ ነህሚያ የእግዚአብሔርን ስራ ለመስራት ተነሳ፣ እግዚአብሔር ደስ አለው። አይገርም? ነህሚያ የተመቸ ኑሮ ላይ ነበር የሚኖረው። እግዚአብሔርን ቅጥሩን እሰራለሁ ኢየሩሳሌምን እግዚአብሔርን አስደስታለሁ ብሎ እግዚአብሔር ደስታ ኃይላችን ነው አለ። ተቃዋሚዎች ሲነሱብን ከዚህ ቀን በኋላ በኢየሱስ ስም ይሄ ደስታ በእናንተ ይገለጣል። እግዚአብሔርን የሚያስደስት ህይወትና እግዚአብሔር የሚፈልገውን ነገር ስናደርግ እግዚአብሔርን የምናስደስተው ደስታ፣ ያ ደስታ ምን ያመጣል? የመንፈስ ኃይል በእናንተ ላይ ያመጣል። ዛሬ በኢየሱስ ክርስቶስ ስም ወደዚህ አይነት የህይወት ደረጃ ገባችሁ። እግዚአብሔርን ወደ ማስደሰት በክርስቶስ ሆናችሁ እግዚአብሔርን ወደ ማስደሰት እሺ ወደ ማለት ወደ መታዘዝ መንፈስ እግዚአብሔር በመንፈሱ ገፋችሁ። አሜን ያለ ሰው በኢየሱስ ስም ያ ሰው እሱ ነው። አሜን። ሁለተኛው ደስታ የእግዚአብሔር መንግስት ምግብና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ምንድን ነች? ይሄኛው ደግሞ የእግዚአብሔር kingdom ስንገባ ያገኘነው ደስታ ነው። ይሄ ደስታ ሉቃ ምንድነው? ማቴዎስ 6:33 ላይ ያለው አስቀድሙ ያለው፣ አስቀድሙ ጽድቁና መንግስቱን አስቀድሙ፣ ሌላው ይጨመርላችኋል። በዚህ ቃል ነው የእግዚአብሔር መንግስት ውስጥ activate የምናደርገው ደስታችንን። Hello ስሙኝ፣ ለምን መሰላችሁ እንደዚህ የምነግራችሁ?
እኔ ከ99% ከመቶ almost ማለት ነው፣ 90፣ እሺ 98፣ 1% ልቀንስላችሁ። አማኝ ለጸሎትና ለ counseling እኔ ጋር ሲመጣ ደስተኛ አይደለም። ጌታ ምስክሬ ነው። ብዙ አማኝ ደስተኛ አይደለም። I was asking፣ እንዴ ዓለም እኔ የምሰጣችሁ ሰላም ብሏል ጌታ። Why is የእግዚአብሔር ልጆች ሰላምና ደስታ የሌላቸው? ደስታ የመንፈስ ቅዱስ ፍሬ ነው። ለምንድን ነው ደስታ የሌላቸው ብዬ ጠይቃለሁ። እግዚአብሔር በዛ እንዲህ ጠይቃለሁ። ጌታን observe አድርጌ እጠይቃለሁ። በሰዎች ህይወት ለምንድን ነው ጌታ ይላል። እኔ አሁን ብዙ እንደዚህ አጠገቤ ያሉ "ቆይ prophet፣ እንደዚህ የሆነ እንዴት ነው? How can you be chill like this?" ይሉኛል። እንዴት ነው እንደዚህ የምትረጋጋው? ምንም ለምንድን ነው እንደዚህ የምትረጋጋ ይሉኛል። እንዴ ለምንድን ነው የማልረጋጋው ነው ጥያቄ። እረጋጋለሁ የሚለው መዝሙር አልሰማችሁ? ኢየሱስ ያድናል። አሜን። I'm telling you፣ እግዚአብሔር እነዚህን ሚስጥሮች የገለጠልኝ ነው የምነግራችሁ። የእግዚአብሔር ደስታ ኃይላችሁ አንተ እግዚአብሔር የሚፈልገውን አስቀድም። እግዚአብሔር በአንተ ደስ ሲለው፣ በአንተ እላይ ደስ እያለው፣ አንተ ግን እዚህ በሀዘን የተመታ ልትሆን አትችልም። Impossible፣ አትችልም። የማይሆን ነገር ነው። ሁለተኛ ደግሞ የእግዚአብሔር መንግስት መብልና መጠጥ አይደለችም። Don't follow God for earthly thing። እግዚአብሔርን ለምድራዊ ነገር አትከተሉ፣ ኃጢአት ነው። ጳውሎስ ምን እንዳለ ታውቃላችሁ? እንግዲህ ያው ክርስቶስን ስለዚህ ምድር ብቻ እንትን ከሆነ እንግዲህ ክርስቶስ በከንቱ ሞተ። You will make the death of Jesus useless in your life if you follow Jesus only for earthly pleasure. የገባው ሰው አለ? የክርስቶስ ሞት ባንተ ህይወት ወይ ባንቺ ህይወት ከንቱ ይሆናል። ኢየሱስን ለምድራዊ ነገር ብቻ ስትከተል፣ ለምድራዊ ነገር ብቻ ስትከተል። እንግዲያውስ ክርስቶስ ለዚህ ዓለም ብቻ የምናምነው ከሆነ ሞቱ በከንቱ ነው አለ ጳውሎስ። የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታ እንጂ። ምን ማለት ነው? መብልና መጠጥ ሳይኖር ሀዘንተኛ መሆን ክልክል ነው። If you are joyful በእግዚአብሔር፣ እንዴት ነው ምግብና መጠጥ ያንን ደስታ የሚወስድብህ? ታስረው እኮ ተርበው የእግዚአብሔር ሰዎች አባቶቻችን በመጽሐፍ ያሉ በደስታ ውስጥ ኖረዋል። አሜን። አስቀድሙ መንግስትና ጽድቄን ሌላው ነገር ይጨመርላችኋል ያለው ይሄኛውን የእግዚአብሔር መንግስት ውስጥ ያለውን ደስታ activate የምናደርግበት መንገድ ነው። ሶስተኛ ደስታ፣ ሶስተኛው ደስታ በመጸለይ ነው። ዮሐንስ 16 24፣ ዮሐንስ 16 24 ምን ይላል? ጸልዩ ትቀበላላችሁ፣ ለምኑ ትቀበላላችሁ፣ ከዛስ ደስታችሁ ፍጹም ይሆናል። ደስ አይልም? Ask and you shall receive and your joy will be full። ደስታችሁ ፍጹም ይሆናል፣ full ይሆናል። ለምን እንደሆነ ታውቃላችሁ? ሰው ከደስታ የጎደለ የሚሆነው የጸሎት ህይወቱ ሲመታ ነው። ወይም ደግሞ አንዳንድ ሰው በጣም ይጸልያል። እኔ እኮ ጸልያለሁ ጸልያለሁ፣ 40 ቀን ጾሜያለሁ፣ 50 ቀን ጾሜያለሁ፣ 70 ቀን ጾሜያለሁ፣ አመቱ ሙሉ ጾሜያለሁ፣ ግን ሀዘንተኛ ነው። ያ ሰውዬ የሚጸልይ ያለው is not about the kingdom of God, is not to please God, is for earthly thing። የቤት ኪራይ ክፈልልኝ፣ መኪና ግዛልኝ፣ ልብስ ግዛልኝ፣ ትዳር ስጠኝ፣ ልጅ ስጠኝ፣ ምድራዊ ብቻ ሲሆን ይሄ ሰውዬ ደስተኛ ነው። ስለዚህ ለምኑ ትቀበላላችሁ፣ ደስታችሁ ፍጹም ይሆናል። እግዚአብሔር እንዴት ሊያስደስተን እንደሚፈልግ አያችሁ። So God is telling you to pray so you can be joyful Christian። አያችሁ፣ ብዙ ክርስቲያን ደስታው ተወስዷል። አሁን እኔ መኪና ይመለስልሃል፣ ብር ይመለስልሃል ብልህ ሀዘንተኛ የሆነ ብር ምን ይሰራል? ሰዎች እኮ ደስታ የሌላቸው ሰዎች ብዙ ብር ያላቸው ሆቴላቸው ላይ ወይ አፓርትመንታቸው ላይ የተለያየ ትልቅ ቤታቸው ላይ በኮኬን ራሳቸውን ገለው እኮ የምናይበት አገር እኮ ነው። ልክ አይደለም? ብር አንሷቸው ነው? ዝና አንሷቸው ነው? ታዋቂነት አንሷቸው ነው? አይደለም። ደስታ ስለሌላቸው ነው። የውስጥ ደስታ ደግሞ የእግዚአብሔር ደስታ manifest የሚያደርገው በእግዚአብሔር ልጆች በእግዚአብሔር principle ነው። አላችሁ ከኔ ጋር? ስለዚህ ጸልዩ፣ ለምኑ፣ ትቀበላላችሁ፣ ደስታችሁ ፍጹም ይሆናል። ሌላኛው ደስታ የመጨረሻው እችን ነግሬያችሁ እንጸልያለን። ምርኮ በማስመለስ ያለ ደስታ ነው። መዝሙር 126 በዚህ ነው ቃላችን የተነሳ ነው። ዋና ቃላችን ይሄ ነው። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። ሃሌሉያ አሜን። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ይሄኛው ደስታ ደግሞ ምርኮ ሲመለስ ያለ ደስታ ነው። አንድ መዝሙር 126። ከዛ ቀጥሎ ምን ይላል? እጅግ ደስተኞች ሆንን ይልና ምን ይላል? በዚያ ጊዜ አፋችን ደስታን አንደበታችን ሐሴት ሞላ። በዚያ ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ምርኮ ሲመለስ ደስተኞች ሆንን። አፋችን ደስታ ተሞላ፣ አንደበታችን ሐሴት። አሕዛብ ሁሉ ሰዎች ሁሉ አይተው ኦ እግዚአብሔር ድንቅ ነገር አደረገላቸው፣ ታላቅ ነገር አደረገላቸው ተባለ። የሰው ሁሉ topic ነው የምትሆነው ምርኮ ሲመለስ። ሰው ሁሉ ስለ አንተ ያወራል፣ ስለ አንቺ ያወራል። My God እንዲህ እኮ ነበር፣ እግዚአብሔር ምርኮ መለሰላት። በኢየሱስ ክርስቶስ ስም ይሄ የእናንተ ታሪክ ይሁን። ምርኳችሁ ይመለስ በኢየሱስ። የተወሰደባችሁ ይመለስ በኢየሱስ። ያስለቀሳችሁ ነገር እግዚአብሔር አሁን በደስታ ያስለቅሳችሁ በጌታ በኢየሱስ ስም። የትኛውም የተወሰደ መንፈሳዊ ቢሆን፣ mental ቢሆን፣ ምድራዊ ቢሆን፣ የትኛውም የተወሰደባችሁ ነገር በእግዚአብሔር ክንድ በእግዚአብሔር ኃይል በኢየሱስ ክርስቶስ ስም ይመለስላችሁ፣ ይመለስላችሁ፣ ይመለስላችሁ። በኢየሱስ ስም ይመለስላችሁ። አሜን። ከዛ ምን እንደሚል ታውቃላችሁ? ቁጥር 3 እግዚአብሔር ታላቅ ነገር አደረገልን፣ ደስ አለን። እቺን ቃል ብቻ ነው ነቅለን እኛ ያው ለሰርግ ለምናምን የምንፖስታት። ከዛም እንደሚል ታውቃላችሁ? አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ ይላል። የደቡብ ፈሳሽ ማለት ኃይለኛ ወንዝ ነው። ልክ ደራሽ ውሃ ታውቃላችሁ? Like ዝናብ የሆነ ቦታ ዘንቦ እዚህ ፀሐይ ያለ ኃይለኛ ጎርፍ ሲመጣ ልክ ምርኳችንን እንደዛ መልሰው በኃይል like a flood, like a mighty flood ኃይለኛ ጎርፍ እንደሚመጣ እንደዛ ምርኳችን በኢየሱስ ስም እንደዚህ ይሁንላችሁ። በኢየሱስ ስም እንደዚህ ይሁንላችሁ። የተለያየ ነገር የተወሰደባችሁ ሰዎች፣ ጠላት የማረካችሁ ሰዎች በኢየሱስ ክርስቶስ ስም እንደዚህ ይሁንላችሁ። በኢየሱስ ስም እንደዚህ ይሁንላችሁ። ከዛ ቀጥሎ ምን ይላል? በለቅሶ የሚዘሩ በደስታ ይለቅማሉ፣ ያጭዳሉ። አሜን። እዚህ ጋር አሁን የምርኮ የተመለሰበትን ሚስጥሩን እዚህ ጋር ነው የምናገኘው። ለቅሶ ምንድን ነው? Prayer ነው። It's a prayer፣ ጸሎት ነው። በእግዚአብሔር ዘንድ መቃተት፣ መጸለይ። ይኸውላችሁ በተለይ መንፈሳዊ ነገር ሲማረክብን፣ መንፈሳዊ ነገር ሲወሰድብን፣ ደግሜ እላለሁ ይሄንን ነገር አሜን ነው። ጸሎት፣ ቃል፣ አምልኮ፣ church መምጣት፣ ማገልገል ምንም አይነት መንፈሳዊ ነገር ሲወሰድባችሁ መፍትሄውን ልንገራችሁ። የጸሎት ህይወቱ የተወሰደ ሰው በቃ ዛሬ መጸለይ እፈልጋለሁ ብሎ ይፈልጋል፣ ግን ያቅተዋል አይደል? ግን ከዚህ ቀደም በፊት ሲጸልይ በፊት እኮ ብሎ ታሪኩን ይነግራችኋል። አቤት እሳት ነበር፣ ጀመርን ማለት ሻክራታ በቃ fire ነበር። Listen, that's a good thing። እና ያ ሰውዬ ምን መሰላችሁ የሚጠብቀው? ልክ እንደ ድሮ እንደ ቀድሞ አሁንም ሲንበረከክ ወዲያው ተረክ የሚል ይመስለው ነበር። እንደ አዲስ መኪና የሚል በቃ ወዲያው ሸበረገረበረባሽ እንደ ድሮ በ energy። ግን አሁን ያ ነገር አለ የለም። ስለዚህ ምን ማድረግ አለበት ያ ሰውዬ? እኔ የምለው ምንድነው? Mechanical prayer። ስትንበረከክ እንደ ድሮ እንባ ወዲያው አይመጣም። እንደ ድሮ ወዲያው ልሳን አትናገርም። እንደ ድሮ ወዲያው ዣሪያ በቃ ወዲያው ነው አባ አትልም። አሁንስ ምን ማድረግ አለብህ? እዛኛው ለመመለስ mechanical። ድሮ fly ነበር የምታደርገው፣ አሁን walk, walk, you'll gradually fly። አሜን። እስኪ mechanical ጸሎት በሉ። ድሮ አውቶማቲክ ነበር፣ አሁን mechanical። በ mechanical ጀምር። ቃል mechanical አንብብ፣ አይገባህም። አሁን አንድም እንደዚህ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። እሱን ራሱ ሰባተኛው ቁጥር ላይ ስትደርስ ትረሳዋል። ምንድን ነበር ያደረገው ቁጥር 1 ላይ ልትል ትችላለህ። ግን don't worry, continue። ስሙኝ፣ ሕያው እግዚአብሔር ምስክሬ ነው። If you apply ይሄንን method for one week እግዚአብሔር everything restore ያደርግላችኋል። Listen, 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 listen። አንድ ሰው አሁን ከኛ መሀል አንድ ሰው ቢታመም ሐኪም ቤት ሄዶ ዶክተሩ ያዝለታል። በቀን 3 ጊዜ ከምግብ በኋላ ይሄንን ዋጥ፣ ይሄኛውን ደግሞ ይሄኛውን መድኃኒት ከዋጥክ ከ3 ሰዓት በኋላ ይሄኛውንም በቀን 3 ጊዜ ብሎ ይሰጣል። ትሄድና ፋርማሲ ትገዛለህ አይደለ?
ከዛ መድኃኒቱ ይዘት ወዲያው ምንድነው የምታደርገው? Alarm ህን በየሰዓቱ ትሞላለህ። እውነት ውሸት? ለምን? መዳን ትፈልጋለህ። You apply the instruction of the doctor according to pharmacist ኡ እንደነገረ። እውነት ውሸት? ለምን? ራስን ስለምትወድ መዳን ስለምትፈልግ ነው። ብዙዎቻችን ግን በቤተ ክርስቲያን የሚነገረንን የሚበጀንን መንገድ ነው ብለሽ ነው ነው ብለህ ነው ነው እንዴ እንደዚህ በዚህ ዘመን እኮ ምናምን እያለን ብዙ ፍልስፍና ውስጥ እንገባና ጭራሽ ትንሽዬ ርጥበት የነበረቻትን ህይወት አድርቀናት ክርችች ብለን ምንም የለም በቃ። ከዛ ድሮ እዚህ ሲዘመር የምታለቅሽው የምትለው ሰውዬ ጭራሽ እንደዚህ ብለህ ታዛቢ። ሁላችንም አይኖቻችንን ጨፍነን እጆቻችንን ከፍ እናደርጋለን ወደ ሰማይ አምላክ። ድሮስ ሳትባል ነው የህይወቴ ጉዳይ ነበረ። አሁንስ አንሳ ስትባል መዝሙሩን እንኳን አይዘምርም። ለምን? Fire የለማ። ሰይጣን fire extinguisher አድርጎበት አላችሁ ከኔ ጋር ይኸው። እስኪ ይህን ሳምንት እንደዚህ አይነት ነገር ውስጥ የምታልፉ ሰዎች ካላችሁ፣ እዚህም ያላችሁ በቤትም ያላችሁ፣ እስኪ አንድ ሳምንት ሳይሰማችሁ ጸልዩ። ሳይሰማችሁ ዛሬ አንድ ሰዓት ጸልያለሁ ካላችሁ በምን ሰዓት መጸለይ የምትፈልጉ ያችን ሰዓት alarm ሙሉና ከዛ በኋላ ክፈቱ፣ መዝሙሩን ክፈቱ። አይሰማችሁም። ዝም ብላችሁ ሻባራ ጋጃ ላባራ በጌታ በኢየሱስም እግዚአብሔር ደከመኝ፣ ወይኔ ጉዴ ፈላ እየጸለያችሁ ነው። እውነቴን ነው የምላችሁ። ኧረ እግዚአብሔር አቃተኝ፣ እኔ ምንድነው ወይኔ እንደ ድሮ እምባ የደረቀብኝ አይደው ሻላባላ ላባጃ ላባላ እስኪ በሉ እንደምንም ሰዓቱን ስታዩት 2 ደቂቃ ነው ገና ማጃና ጋላባዝ አባት ወይ በሉ። ከዛ በኋላ ቁጭ በሉ። ከዛ በኋላ ብድግ በሉ። ከዛ በኋላ ዣኒ ላላባላ ከዛ text message ችግር የለውም እዩ እዩ። ተመልሳችሁ ግን ያቺን አንድ ሰዓት ግን እዛ ቦታ ተንደባለሉ። ከፈለጋችሁ እዛች ቦታ ላይ ተኙ፣ እንቅልፍ ይውሰዳችሁ። Listen ደጋግማችሁ አድርጉት። ሁለተኛ ቀን፣ ሶስተኛ ቀን፣ ከዛ በኋላ የሆነ ነገር ውስጣችሁ ላይ እየተቀጣጠለ ሳታውቁት የሆነ ነገር ከዛ በኋላ እንደዚህ ብላችሁ ዛሬ እስኪ እግዚአብሔር ሆይ በኢየሱስ ክርስቶስም እዚህ ጋር ፈውሰኝ፣ በሽታው እያለ ጥሳችሁ ወጣችሁ የሆነ ቀን ላይ የማታውቁትን ነገር ስትጸልዩ ታገኛላችሁ። ምን እየሆነ እንዳለ ታውቃላችሁ? እንዴት እንደምንጸልይ እኛ አናውቅም። መንፈስ ቅዱስ ግን በማይነገር መቃተት በእኛ ውስጥ የእግዚአብሔርን ሐሳብ ሳታስበው የእግዚአብሔርን ሐሳብ ጸልየ ሰዓት በዚህ ሰዓት ጨርሳለሁ ያልከው ሰውዬ ሰዓቱን አልፈ wow ትላለህ። ከዛስ ይጥምህና ሱሰኛ ትሆናለህ። Prayer addictive ነው። ቃልም እንደዛው ዛሬ 30 ደቂቃ አነባለሁ። ከፈለጋችሁ አንዱን መስመር ደጋግሙት። እግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ምናምን ምናምን ምንድን ነበር አንደኛ ላይ ድገመው፣ ነገም ድገም። Church dedicated committed ለመሆን ዝም ብላችሁ ነው አይሰማችሁ ሳይሰማችሁ እንደዚህ ኪሳችሁ ከታችሁ። እኔ ምንድን ነው የምለው፣ ሲጋራ ሱስ ያለበት፣ የመጠጥ ሱስ ያለበት፣ የተለያየ የዝሙት ችግር ያለበት፣ የተለያየ አይነት አመል ያለበትና በዛ የሚወቀስና የሚቀር ሰው በመቅረት አይደለም መፍትሄ የምታገኘው። እየሰረክ፣ እየቃምክ፣ እየጠጣ፣ እያጨስክ፣ እየዘሞትክ ና። እኔ የሆነ ጊዜ እዚህ church ማጨስ ይፈቀዳል አልኩ። ግን already እሱ ስላለባቸው ነው እንጂ ለእኛማ ምን ይሰራልናል? አይደለም እንዴ? ግን የሆነ ሰው የማጨስ ችግር ካለበት በ just ሲጋራ በማጨሱ ከእግዚአብሔር ቤት ይጥፋ ወይ ዝሙት አመል ካለበት ወይም ደግሞ የመሳደብ አመል ካለበት የ character ችግር ካለበት ኢየሱስ ምንድን ነው ያለው? እኔ እኮ በሽተኞችን ላክም እንጂ ወደ ጤነኞች አልመጣውም አለ። በቃ the fact that እኔና እናንተ እዚህ መሰብሰባችን በሽተኛ ነን እያለው ነው። ፈውስ ያስፈልገኛል እያለው ነው። አሜን ናችሁ ወይ? ስለዚህ የመጠጥ ሱስ ያለበት እየጠጣና እኔ I used to give money ለልጆች ታውቃለህ አንተ። የሲጋራ ችግር ያለባቸው እንዳትሄድ ወጣና በተለይ English service ላይ ይዛቸው የት ነው የምትሄደው? I just have some no ብር አለ የሲጋራ አለዋለሁ ስለማቅ ና እንካ ስንት ነው አንድ ፓኬት? ምን አይነት ነው ደግሞ እኮ ይመርጣል እኮ Maverick Newport ምናምን ይሉኛል።
መርጦ የሚፈልገውን ብር ሰጠውና ሄዶ ገዝቶ ይመጣል። አጭሶ church ይመለሳል። ለምን? የዘላለም ሕይወት የሰጠ እግዚአብሔር ኢየሱስ እችን ሱስ ምናምን መንቀል አቅቶት ነው። Let's just give it time። አሜን። ምርኮ የሚመለስበት አንዱ መንገድ በትዕግስት ነው። ታጋሽ ያልሆነ ሰው ምርኮ አይመለስም። ታጋሽ ያልሆነ ሰው በለቅሶ የሚዘሩ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። እስኪ እሰማራለሁ በሉ። ተሰማሩ እያለቀሱ፣ ለቅሶ ወደ እኔ ጩህ፣ አልቅስ፣ ጥራኝ፣ እያለቀሱ። ከዛስ በተመለሱ ጊዜ ግን እስኪ እመለሳለሁ በሉ። እንዳለቀስኩ አልቀርም በሉ። በደስታ እመለሳለሁ በሉ። ነዷቸውን ተሸክመው ደስ እያላቸው ይመጣሉ። ለምን? ምርኳቸው ተመለሰ። ግን እነዚህ ሰዎች በለቅሶና በደስታው መሃል ያለውን painful season በትዕግስት ተሰማሩበት። በጸሎት መሰማራት፣ ባይሰማህም ባይሰማሽም በማንበብ መሰማራት፣ የጠፋብሽ ነገር። ለዛ እኮ ነው መንፈሳዊ ምርኮ ሰይጣን ከማረከን መንፈሳዊ ነገራችንን ምድራዊ ነገሩ ቀላል ነው። ምድራዊ ነገሩ ቀላል አላችሁ ከኔ ጋር። ሌላ ደግሞ እንዴት ነው ምርኮ የምናስመልሰው? በጸሎት ብያቸዋለሁ፣ በ obedience ብያቸዋለሁ። በ obedience ይኸውላችሁ አንድ ጊዜ አንደኛ ሳሙኤል ምዕራፍ 28 ቁጥር 6 ላይ እግዚአብሔር ይላል ለሳኦል በህልም በራእይ በኡሪምም አልተናገረውም። ለምን ይናገረዋል ለማይታዘዝ ሰው? Wow ይሰማል። በራእይም በህልምም በ prophecy በኡሪምም አልተናገረውም፣ በነቢዩም አልተናገረውም ይላል። ከዛስ ጠንቋይ ቤት ሄደ ድምፅ ፍለጋ። ትዝ ይላችኋል። ለምንድን ነው ያልተናገረው ለእግዚአብሔር? ሳኦል ታዛዥ አይደለም። Sometimes we don't know what to do in life and we lose direction. What's going on, God? It's because we have to check our obedience. ለዳዊትስ ዳዊት ከተማ ላይ መጥተው እንዳለ ከተማውን ዘረፉና ወሰዱ። ምን አደረገ ዳዊት? በርከክ ብሎ ጌታ ሆይ ልውጣ፣ አገኛቸዋለሁ፣ ምን ላርግ? እግዚአብሔርስ ውጣ፣ በዚህ ጋር ሂድ፣ በዚህ ጋር አድርገህ በዚህ ቀን በእንደዚህ አይነት ሰዓት ታገኛቸዋለህ፣ ታሸንፋቸዋለህ፣ ሂድ ይለዋል። ለዳዊት ወዲያው ነው እግዚአብሔር የሚናገር፣ ወዲያው። ለምን? ታዛዥ ነው፣ obedience ነው። አሜን ናችሁ ወይ? አሜን። ስለዚህ በመጸለይ የእግዚአብሔርን ፊት በመውሰድ በመፈለግ by seeking the voice of God። አሁን በመታዘዝ ዳዊት ምርኮውን መለሰ። አንደኛ ሳሙኤል 30 ከቁጥር 1 እስከ 8፣ ከቁጥር 1 እስከ 8፣ አንደኛ ሳሙኤል 23 4፣ ሁለተኛ ሳሙኤል ምዕራፍ 5 19 እና 23። እነዚህ ቃላት ላይ እነዚህ ቦታዎች ላይ ብታዩ እንዴት አድርጎ እግዚአብሔር ለዳዊት ምርኮ እንደመለሰለት በጸሎት ሲወሰድበት ከተማ just because ዳዊት ንጉስ ስለሆነ ጦር ስላለው በቃ እንሂድ ወደ እነሱ ሀገር እንዋጋ በእልህ አላረገም። ወደ እግዚአብሔር ነው። እንደውም ኤፉዱን አምጡልኛል የካህን ልብስ ለብሶ ተንበር የሚገርም እኮ ነው። ከዛ እግዚአብሔር ሂድ በዚህ ጋር እንደዚህ ታደርጋለህ ሄደ። ከዛስ ምርኮን እየነዳ መጣና ምን አለ? ይህ የዳዊት ምርኮ ነው። አሜን። ይህ የዳዊት ምርኮ ነው አለ። ከብቶቹን ማረከ። እንደውም የዛን አገር በሙሉ አራቆታቸው። ግን ከዳዊት የሚበልጥና የሚበረታ ጦር አላቸው እነሱ። ይህ የዳዊት ምርኮ ነው አለ። አሁን ዳዊት ምርኮን ማርኮ ዳዊትም የእግዚአብሔርን ሐሳብ ካገለገለ በኋላ በዘመኑ ከአባቶቹ ጋር አንቀላፋ ይላል። አሁን የዳዊት ዘመን አይደለም። It's my season. It's your season. Say it's my season. የኔ ጊዜ ነው በሉ። ድገሚና የኔ ጊዜ ነው በይ። የኔ ጊዜ ነው በል። ዳዊትም የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ከአባቶቹ ጋር በዘመኑ ይላል። ደስ የሚለው ቃል ሐዋርያ ሥራ ላይ ነው ቃል። በዘመኑ አሁን የዳዊት ምርኮ ነው አይባልም። አሁን ስምን አስገብታ ነው። ይህ የጆሲ ምርኮ ነው፣ ያንቺ ምርኮ ነው፣ በስምሽ ማለት ነው። ምርኮሽ ተወስዶ እንቅልፍ የሚወስድሽ ከሆነ David did not pray። አንደኛ ሳሙኤል ላይ ምርኮ ተወሰደበት፣ ቀጥታ ወደ ጸሎት ነው ሄደው። እጁ ላይ የነበረ ነገር አጣ። አገልግሎት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ትዳር ሊሆን ይችላል፣ መንፈሳዊ ህይወት ሊሆን ይችላል። ድሮ የነበረ ነገር አሁን የታለ? የታለ እግዚአብሔር ሆይ? Why don't you go to God? ይቅር የኛው ለእኔ የሚበልጥብኝ ጸሎት ነው። ኢየሱስ ያድናል። አሜን አሜን። ከዛ ሲመለስ ምን አለ? ይህ የዳዊት ምርኮ ነው ብሎ መጣ። እግዚአብሔር አምላክ ዛሬ ምርኳችሁን ይመልሳል። እግዚአብሔር አምላክ ዛሬ ምርኳችሁን ይመልሳል። ይኸው አሁን የነገርኳችሁ የእግዚአብሔር ቃል መንፈስ መንፈሳችሁ ውስጥ ይግባ። የተወሰደባችሁ ነገር ሁሉ ይመለስ። እግዚአብሔር እንደ ኃያልና እንደ ጨካኝ ያስነሳችሁ።
በጌታ በኢየሱስ ስም ምርኳችሁ ይመለስ። ቆመን እንጸልያለን። ኢየሱስ ጌታ ነው።